የኮሮና ቫይረስ በኢትዮጵያ መገኘቱን ተከትሎ በተለይም ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር በከፍተኛ ትምህርት ተቋማት የሚሰጠው የትምህርት ሂደት ለውጥ እንዲያመጣ፣ ተማሪዎች በዶርማቸው እንዲቆዩ፣ ንጽህናቸውን እንዲጠብቁና የተለያዩ እንቅስቃሴዎች እንዲቆጠቡ የሚያሳስብ መመሪያ ማውጣቱ ይታወሳል። አሁን የምንገኝበት የአዲስ አበባ ዩኒቨርሲቲ የ6 ኪሎ ዋናው ካምፓስ ደግሞ ከ6000 በላይ ተማሪዎች የሚገኙበት፣ በቀን ብዙ እንግዶችን የሚያስተናግድ ዩኒቨርሲቲ ነው። ለኮሮና ቫይረስ ቅድመ ጥንቃቄ ምን አይነት ዝግጅት አድርጓል? ከዚህም ባለፈ እየተደረገ ያለው ጥንቃቄ ምን ይመስላል ስንል የዩኒቨርሲቲውን አመራሮችና ተማሪዎችን እንጠይቃለን። አብራችሁን ሁኑ። ወደ ግቢው የሚገቡ ማንኛውም አካላት በእጃቸውን እየታጠቡ እንዲገቡ የሚያደርግ ስርዓት እያከናወነ ነው የሚገኘው። በዚህም ወደ ግቢው የሚገቡ፣ በተለይም ደግሞ በ6 ኪሎ ካምፓስ እየገቡ ያሉ ሰዎች በሙሉ እጃቸውን እየታጠቡ ነው እየገቡ ያሉት። እኛም ወደ ውስጥ ያለውን ሂደት ለማየት ቀድመን ታጥበን የምንገባ ነው የሚሆነው። በአዲስ አበባ ዩኒቨርሲቲ ተገኝቼ 6 ኪሎ ካምፓስ ውስጥ ወደ ውስጥ ለመግባት መጀመሪያ ዩኒቨርሲቲው ያዘጋጀውን የንጽህና አጠባበቅ ማለፍ አለብኝ። እሱን እያደረግኩ ነው የሚገኘው።
እጅን ሳይታጠቡ ፊት አለመንካት፣ አፍንጫ አለመንካት፣ እነዚህ ዋናው ቁልፍ መከላከያ ዘዴዎች ናቸው። ስለዚህ ወደዚህ ግቢ በርካታ ቁጥር ያለው ተማሪና ባለጉዳይ ይገባል። እየገባ በሮችን ምኖችን መነካካቱ አይቀርም በየቢሮ ሲገባ። ስለዚህ እዚህ ቢታጠብ የኮሮና ቫይረስ ስርጭቱን ይገታዋል በሚል ነው ይህን ያስጀመርነው። አሁን በሁሉም ካምፓሶች ሳሙና ለተማሪዎች ቀርቧል። ተማሪዎች እየታጠቡ ነው የሚገቡት። እንደገና በዋና በር በበር አካባቢዎችም አሁን ሰው እየታጠበ እንዲገባ አድርገናል። ዋናው ምንድን ነው? ይህንን የኮሮና ስርጭት መግታት የሚቻለው በዩኒቨርሲቲውም በመንግስትም በጤና ጥበቃ ሚኒስቴርም የሚወጡት guideline ኦችና መመሪያዎች መከተል ስንችል ነው። ስለዚህ ዋናው ደግሞ የዩኒቨርሲቲ ተማሪዎች፣ የዩኒቨርሲቲ ምሁራን ደግሞ ለዚህ ግንባር ቀደም መሆን መቻል አለባቸው።
ኮሮና ቫይረስን ከምንከላከልባቸው መንገዶች አንዱ እጃችንን በአግባቡ በመታጠብ ነውና እዚህ ደግሞ በጣም ብዙ ሰው አለ። ውጭ እንወጣለን፣ እንገባለን። ስለዚህ በገባንበት አጋጣሚ ሁሉ የታጠብን መግባታችን I think ትልቅ አስተዋጽኦ አለው ብዬ አስባለሁ።
አዲስ አበባ ዩኒቨርሲቲ ያው እንደምናየው የእጅ መታጠብ ስነ ስርዓት፣ በካፍቴሪያም ሆነ የአጠቃቀም ምግቦችን፣ የንጽህና ንብረቶችን ወዘተ ወዘተ እና በጣም በጥንካሬ የሆነ አዲስ አበባ ዩኒቨርሲቲ ይሄንን ተቋቁሞታል።
አሁን ደግሞ የምንገኘው በዩኒቨርሲቲው የጤና ጣቢያ አካባቢ ነው። ይህ ጤና ጣቢያ ለተማሪዎች የተለያዩ ግንዛቤ ማስጨበጫዎችን ከመስጠትም ባለፈ የጤና አገልግሎት እየሰጠ ነው የሚገኘው። የቅድመ ጥንቃቄ ስራው ምን ይመስላል የሚለውን እንታዘባለን። አብራችሁን።
Room ኦችን አዘጋጅተናል። በጣም ለተወሰነች ደቂቃ የሚሆንና contact address ኦች አሉን። ካሉን ውለታ ከገባንላቸው ሆስፒታሎች ጋር የማገናኘት ስራ ነው የምንሰራው። አምቡላንሶቻችን በየግቢው stand by ናቸው። እዚህ እንግዲህ 24 ሰዓት የሚሰራ እንደመሆኑ መጠን ሁለት ባለ አምቡላንሶች stand by ሆነው እየጠበቁ ነው፣ በቅድመ ጥንቃቄ አድርገው ማለት ነው።
ይህ መመሪያ ከተላለፈ ጊዜ ጀምሮ ተማሪዎች በክፍል ገብተው አይማሩም። እየተደረገ ያለው መምህራን በ PowerPoint እያዘጋጁ ለተማሪዎች በኢሜይል ይልካሉ። ለማስተርስም ለ undergraduate ም exercise እያወጡ ይልካሉ። ተማሪዎች ያንን እያጠኑ exercise ኦቻቸውን soft copy ላስተማሪው ይልካሉ። አሁን በዚህ ነው እየተጀመረ ያለው።
በኢሜይል assignment ም እየላኩልን ያሉ አስተማሪዎች አሉ። እኛም ያነበብን ነው። ህይወት ይቀጥላል። የዕለት ተዕለት ስራችንም ይቀጥላል። በእርግጥ ይህ ነገር ስለመጣ የሚቆም ነገር የለም። ምናልባት ፊት ለፊት ትምህርት አቁሟል፣ ግን እኛ በተለያየ መንገድ ህይወት እየቀጠለ እየተማርን ነው።
የአዲስ አበባ ዩኒቨርሲቲ በተለይም ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር በትላንትናው ዕለት ያወጣውን መመሪያ በምን መልኩ እየተገበረው ይገኛል የሚለውን በመከታተል ላይ ነው የምንገኘው። አሁን በምገኝበት የተማሪዎች ማደሪያ dorm አካባቢ ደግሞ ቀደም ሲል የወጣው መመሪያ እንደሚለው ተማሪዎች ከፊት ለፊት ትምህርት በመምህሮቻቸው የሚደርሳቸውን የ reference መጽሐፍት በኦንላይን እንዲሁም በተለያዩ የ handout ኦች እንዲከታተሉ የወጣ መመሪያ አለ። በዚህ ረገድ የአዲስ አበባ ዩኒቨርሲቲ ለተማሪዎቹ ይህንን handout እያቀረበ እንደሆነ ነግሮናል። በተማሪዎች dorm ውስጥ ደግሞ ያለው እንቅስቃሴ ምን ይመስላል የሚለውን ለመከታተል እንሞክራለን።
ተማሪዎች በ dorm ኣቸው ሆነው ትምህርታቸውን እንዲከታተል መደረጉ እንዲሁም ደግሞ ተማሪዎች ከግቢ ሳይወጡ በግቢ ውስጥ ያለውን የትምህርት ስርዓት እንዲከታተል መደረጉ ለእኔ በእውነቱ ደስ የሚል ነገር እንደሆነ ተሰምቶኛል።
ዶርማችን የምናደርገው ጥንቃቄ ያው ሁላችንም ያልከው ነገር ነው። Share የምናደርጋቸው material ኦች አሉ በአንድ ላይ፣ ግን ሁላችንም መታጠባችንን check ማድረግ፣ በሳሙና መታጠብ ማለት ነው። ወደ ምግብም ስንሄድ ከምግብም ስንወጣ ጥንቃቄ ማድረግ እንዳለብን ነው እስካሁን በእኛ dorm ላይ እየተሰራ ያለው ነገር።
በጤና ሚኒስቴር እየተላለፉ ያሉ መረጃዎች day to day ይደርሱናል። እነዛ መረጃዎች በቅድሚያ share እናደርጋለን። እነዛ መረጃዎችን እንወያይባቸዋለን። ከዛ በተረፈ መረጃዎችን ወደ መሬት አውርደን ለመጠቀምና በመጠቀም ደረጃ ላይ ነው እየተገኘን ያለ ነው።
ያው እንግዲህ እዚህ ያለነው ተማሪዎች ነን። ብዙዎቻችን ደግሞ ወጣቶች ስለሆንን መረበሽም አይገባንም። ግን ማድረግ የሚገባን ጥንቃቄ ማድረግ ያለብን በጤና ሚኒስቴርም የተነገሩ መልእክቶች አሉ። አንዱ እጃችንን መታጠብ ነው። ምልክቶችንም ካሳየን ራሳችንን በአግባቡ መጠበቅ አለብን።
ከአሁን በፊት የመረጃ እጥረቶች በጣም ብዙ ሰዎችን ያሰቃይ ነበር። አሁን ግን የመረጃ መረጣ ነው እያሰቃየን ያለውና መረጃ በምንመርጥበት ጊዜም በጣም ጥንቃቄ ማድረግ እንዳለብን አምናለሁ። ስለዚህ የሚመለከታቸው አካላት አሉ። ለምሳሌ በጤና በኩል የመጣው በሽታን ኮሮና ቫይረስን ብናነሳ የሚመለከተው አካል የፖለቲካ ወይም አክቲቪስት ተንታኞችን የመጣው መረጃ ሳይሆን የሚመለከተው ጤና ሚኒስትሩ ነው አይደል? ስለዚህ እዛ የሚመጡትን መረጃዎች በትክክል ወደ መተግበር፣ ወደ መሬት አውርዶ እነሱን እንዲያዩ እመክራለሁ።